በ2016-17 የመኸር እርሻ ዘመን ውጤታማ የሰብል ልማት ለማከናወን አርሶ አደሮች በቂ ዝግጅት ቢያደርጉም የአፈር ማዳበሪያ አቅርቦት እጥረት ግን እንቅፋት እንደሆነባቸው የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። በዞኑ ግዢ ከተፈጸመው 91880 ኩንታል የአፈር ማዳበሪያ ውስጥ እስከ ግንቦት መጨረሻ ድረስ ወደ ዞኑ የገባውና ለአርሶ አደሮች የተሰራጨው 38% ብቻ መሆኑም ተገልጿል። እያየው ተስፋሁን።
በሰሜን ጎንደር ዞን አስተዳደር ስር በምትገኘው አድርቃይ ወረዳ የሚገኙ አርሶ አደሮች ለ2016-17 የመኸር ዘመን የእርሻ ቅድመ ዝግጅታቸውን አጠናቀዋል። በደጋማ አካባቢዎች ደግሞ ዘር መዝራት ስለመጀመራቸው የወረዳው ግብርና ጽሕፈት ቤት አስታውቋል። ይሁን እንጂ የሰው ሰራሽ ማዳበሪያ አቅርቦት ማነስ በአርሶ አደሮች የግብርና ስራ ላይ እንቅፋት እንደፈጠረባቸው የጽሕፈት ቤቱ ኃላፊ አቶ ሹምዬ ነጋሽ ከአሚኮ ጋር በስልክ በነበራቸው ቆይታ ተናግረዋል። ወረዳው ያስፈልገዋል ተብሎ ግዢ ከተፈጸመለት የማዳበሪያ መጠን ውስጥ ይህ ዜና እስከተጠናቀረበት ጊዜ ድረስ የቀረበለት 32% ብቻ ስለመሆኑ አቶ ሹምዬ አስረድተዋል።
አድርቃይ ወረዳ የክረምት ስራችን ጋር በተያያዘ አርሶ አደሩ ማሳውን እያለሰለሰ ዘር እየዘራ ያለበት ሁኔታ ነው ያለው። ዞኑ ከሰጠነው እቅድ አንጻር እሱ መነሻ አድርጎ 10,765 ኩንታል ማዳበሪያ ነው የመደበልን። ከዚህ ውስጥ አሁን ወደ ወረዳችን የገባው 3409 ወይም 32% የሚሆነውን የማዳበሪያ መጠን ወደ ወረዳችን የገባበት ሁኔታ ነው ያለው። አሁን ላይ almost አብዛኛው የእርሻ ስራ የሚሰራበት ስለሆነ ካለው የግብዓት መጠን አንጻር እጅግ በጣም አነስተኛ በመሆኑ አርሶ አደሩ ማዳበሪያ እየተቸገረ ያለበት ሁኔታ ነው ያለ ማለት ነው።
ሌላው በዚሁ ዞን የሰው ሰራሽ ማዳበሪያ አቅርቦት ችግር በአርሶ አደሮች ላይ ተጽዕኖ አሳድሯል በሚል አቤቱታ የቀረበበት በየዳ ወረዳ ነው። የበየዳ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ገብረሕይወት በላይነህ የቀረበውን ማዳበሪያ ሙሉ በሙሉ አሰራጭተው ቀሪውን እየጠበቁ ስለመሆኑ ገልጸዋል። በየዳ ወረዳ ከታቀደለት ማዳበሪያ ውስጥ 60% ወደ መካዘኑ እንደገባለትና ወደ አርሶ አደሩ እንዳሰራጨ ለመረዳት ተችሏል።
ማዳበሪያ እጥረት ካለባቸው አካባቢዎች የኛው አካባቢ የመጀመሪያው ነው ማለት ይቻል ይሆናል። ወደ 13,300 ነበር እኛ የጠየቅነው። ዞኑ እናቀርባለን ብለው የሰጡን ደግሞ የደለደሉልን 9172 ነበር። አሁን 5523.5 ኩንታል አስገብተውልናል። የገባው ማዳበሪያ ከተሰራጨ ካለቀ ቆይቷል። አሁን ማዳበሪያ የለም።
ሰሜን ጎንደር ዞን በቀጣይ የመኸር ዘመን 156,663 ሄክታር መሬትን በተለያዩ ሰብሎች አልምቶ በ2015-16 ባጋጠመው ድርቅ ያጣውን የግብርና ምርት ለማካካስ በዝግጅት ላይ ይገኛል ያሉት የዞኑ ግብርና መምሪያ ኃላፊ አቶ ጌታቸው አዳነ በአድርቃይና በበየዳ ወረዳ ግብርና ጽሕፈት ቤቶች የተነሳው የግብዓት አቅርቦት ችግር ዞኑን የሚወክል ስለመሆኑ ያስረዳሉ። ሰሜን ጎንደር ከሚያስፈልገው 91880 ኩንታል የአፈር ማዳበሪያ ውስጥ ይህ ዜና እስከተጠናቀረበት ግንቦት 27 ቀን ድረስ ወደ ዞኑ የገባው 38% ብቻ ነው።
ግብዓት አቅርቦት የዚህ ዓመት የዞኑ የመልካም አስተዳደር ችግር ነው። ክልሉ ማቅረብ ያለበት 91,880 ኩንታል ነው። እስካሁን የቀረበልን 34,713 ኩንታል ነው። የእቅዳችን 38% ማለት ነው። ሁሉንም አርሶ አደር የሚያረካ፣ ሁሉንም ወረዳ cover ሊያደርግ የሚችል ግብዓት ማቅረብ አልቻለም።
በዞኑ የተለያዩ አካባቢዎች ዘር ስለመጀመሩ ያስረዱት መምሪያ ኃላፊው ሰኔ ወር ደግሞ አርሶ አደሮች ሙሉ በሙሉ ወደ ዘር የሚገቡበት እንደመሆኑ ቀሪው 62% የአፈር ማዳበሪያ በጊዜ እንዲገባላቸው ጥሪ አቅርበዋል።
የነበረው ችግር አንዱ የጸጥታ የመንገድ ችግር ነው። ሁለተኛው በቆሎ አምራች አካባቢዎች ክልሉ ትኩረት የመስጠት ከፍተኛ ችግር ነበረው። ስንዴ አሁን የምንዘራበት ወቅት ነው። ባቄላ አሁን ይጀመራል። ዳጉሳ፣ ማሽላ የምንላቸው አሁን ዘር የሚጀምሩ ናቸው። ከነገ ጀምሮ የምንጠብቀውን ምርት ለማግኘት የምንጠብቀውን ያህል ማዳበሪያ መግባት አለበት።